የብራድ ፒት እና የአንጀሊና ጆሊ ቤት ከያዝኳቸው ምርጥ አምስት ታዋቂ ሰዎች መካከል በአምስተኛ ደረጃ ላይ።
ለተጫዋቾቹ ስነ ልቦና ጥሩ ነው ተብሏል። ቬንገር ዛሬ የ4-5-1 አሰላለፍ ሊከተሉ ይችላሉ የሚል ግምታዊ አሰላለፍ በጋዜ
ሳስብ ነበረ። ለማንኛውም የአሊሺያ ኪስ እና የስዊዝ ልጅ Egypt ተብሏል። የባህር ማዶ የኪነ ጥበብ ወሬ ነው።
እንግዳችን የኢትዮጵያን ድንግል ውበት በድንቅ ብሩሽ ያስቃኘ ሰዓሊ ነው። ነዋሪነቱን አሜሪካን አድርጓል። በ1970ዎቹ ነው ከሀገር ጠፍቶ በጀርመን አድርጎ አሜሪካ።
በጎተራ አካባቢ ያሉ የሲሚንቶ ነጋዴዎች ከተማው ላይ በሙሉ ሲሚንቶ ጠፍቷል እያሉ ነው። የሲሚንቶ እጥረቱ ምክንያት የሆነው
ስማኝ ወንድ፣ በመጀመሪያ ዲግሪ ቀለበት ያጠለቅኩት እኮ ውጭ ሄዳለሁ ስላልከኝ ነው። ማስተርሴን የሰራው ልጅ ቁልቁል ወርጄ አንተን ያጫወት።
ልመለስ አልመለስ እንዴት ነው ነገሩ?
እሄዳለሁ አልኩኝ፣ እሄዳለሁ፣ አልቀርም።
የት ልግባላችሁ? የት ልኑርላችሁ?
አልፈልግም።
ይቅርታ፣ ምን ሆነሽ ነው?
አትሂጂ እያሉ በፍጹም ሊያስቀምጡኝ አልቻሉም።
ተመለሽ እያሉ ከሆነ በጣም እድለኛ ነሽ።
ሂድ የሚሉ ከሆነ አንተ ነህ እንጂ እድለኛ።
ምን አለ ብንለዋወጥ?
በጣም በጣም ነበር የምፈልገው። ለመሆኑ ከየት ነው የተመለስከው?
ከአሜሪካ።
ከአሜሪካ?
ምን ያስቅሻል? አንቺን ኬት ነው ቅሪ የሚሉሽ?
ገጠር ገጠር ስራ አግኝቼ።
እንኳን ደስ አለ። ዜግነት አግኝቶ እኮ ነው። በአሜሪካን ጠቅላይ ፍርድ ቤት ፕሬዝዳንት ፊት ቀርቦ ለአሜሪካን ሰንደቅ ዓላማና ሕገ መንግስት ታማኝነቱን በመሀል ላይ ያረጋግጣል። አዎ ወንድሜ ነው እኮ። የት? እዚህ አሜሪካ አውሮፓ ያለው እሱማ ቆየ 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 citizen ከሆነ። Okay፣ እሺ እሺ፣ ቻው።
እስቲ ወንድ ነሽ፣ ከዚች ቤት ትንቀሳቀሻታለሽ።
እንዴት ልጄ፣ እኔ እናትሽ አይደለሁም?
ቤትሽንም ጥለሽ አትሂጂ ልጄ።
ቤተሰቦችሽን ስሚያ።
በእናትሽ አትሂጂ።
ህሊና ቢስ ሆነን ነው? ፍሬ ቢስ ሆነን ነው? ዓላማ ቢስ ሆነን ነው ወይስ ከሃዲ ሆነን ነው?
ይሄ የነገዋ ኢትዮጵያ ጥያቄ ነው። የኔ፣ የአንቺ፣ የቤተሰብሽ አለ። ለዘመናት የተገነባች ሀገር እየፈራረሰች ነው። ሰዎች በጥረታቸው የገነቧት ሀገር ሰዎች በጥረታቸው እያፈራረሷት ነው።
ህብረተሰቡ ትልቅ የሞራል እስር ቤት ውስጥ ነው ያለው። ከዚህ እስር የሚያወጣው ደግሞ ያስፈልገዋል።
ውስጡ የሚነድ እሳት ያለበት ትውልድ ያስፈልጋል። ኢትዮጵያ የሚል ትውልድ ያስፈልጋል። በቅኝ እየገዙ በኳስ፣ በፊልም፣ ራስን በማካበድ በመስቀል እየገዙ ነው። ህዝቡ ነፃነት ያስፈልገዋል። ነፃ ትውልድ፣ ነፃነት።
ለነፃነታችን።
ክብራችንን በማንኛውም መስዋዕትነት ማስመለስ አለ። ህዝቡ ልቡ ሸፍቷል። ጥቂቶች ብቻ ናቸው ልባቸው እዚህ ያለ። ይህ ስደት እውነት የኢኮኖሚ ነው? ታዲያ ለምን ባለሀብቶች ይሰደዳሉ? ይህ ስደት እውነት የፖለቲካ ነው? ታዲያ ለምን ባለስልጣኖች ይሰደዳሉ? ይህ ጥያቄ ነው። መፍትሄው
ሀገርህ ናት በቃ። ይቺው ናት ኢትዮጵያ፣ ሀገርህ ናት በቃ። በዚሽ ንፍቀ ክበብ አይምሽ እንጂ መሽቶ ማታው ከጠረቃ፣ የነቃ ማይተኛ የተኛ ማይነቃ፣ ይቺው ናት ዓለምህ ብቻዋን የተኛች ካለም ተደብቃ። አኪሯ ቀዝቅዞ ያንቀላፋችሁ ቤት ያንተው የክት ዕቃ ምን ትሆን እንግዲህ ሀገርህ ናት እሷ። ልቧን አታውልቃት አትጨቅጭቃት በቃ። አብረህ አንቀላፋ ወይ አብረሃት ንቃ።